የዛሬዋ እንግዳችን በጣም የምታምር ቆንጅዬ ሞዴልና ተዋናይ ስትሆን የሚያምረው ቁመናዋና እንዲሁም ቆንጅዬ መልኳ በፊልም ላይ በሚያዩት ሰዓት ላይ ወጣቱ በአጠቃላይ የልብ ምታቸው እንደ ጦጣ ዘለለ የተባለላት ናት።
ਚਿੱਟੀਆਂ ਕਲਾਈਆਂ ਵੇ, ਓ ਬੇਬੀ ਮੇਰੀ ਵਾਈਟ ਕਲਾਈਆਂ ਵੇ, ਚਿੱਟੀਆਂ ਕਲਾਈਆਂ ਵੇ।
በቁንጅና በእርግጥ በሌላ አገር Miss Universe ተብላ የተሸለመች ብትሆንም ግን እድሏ ወደ ህንድ ይዟት ከመጣ በኋላ የቦሊውዷ top actress እስከ መባል ድረስ ደረሰች።
हाल दिल तुझको सुनाता दिल अगर ये बोल पाता
ይቺ ተዋናይ የሙዚቃ አልበምም ሆነ በፊልም ላይ የምታሳየው ትወና በሁለቱም ቦታ ላይ አስገራሚ ብቃቷን በማሳየት እጅግ በጣም ተወዳጅነትን በአጭር ጊዜ ማግኘት የቻለች ናት።
ने देखा ऐसे मैं पानी पानी हो गई।
በሚያምረው መልኳ በአስገራሚ ቁመናዋ ሁሉም እየተደነቀባት እያለ የዛው አገር አንድ ልዑል በፍቅሯ ወድቆላታል። ከሱም ሌላ በሲኒማው ዓለም ላይ ያሉ ትልልቅ የሚባሉ አክተሮች በአጠቃላይ ወድቀዋል በፍቅሯ ማለት ይቻላል።
जुम्मे की रात है, जुम्मे की बात है, अल्लाह बचाए मुझे तेरे वार से।
ይህችው actress እጅግ በጣም አነጋጋሪ የተባለች ስኬትን እየተንጠላጠለች የወጣች በነበረበት ሰዓት ላይ ምን ቢፈጠር ነው በአንድ ምሽት ህይወቷ ጠቅላላ የተቀያየረው? በህዝብ አይንም አንድ villain ልትሆን ችላለች።
आजा करे वो गलती जो है सही, जो है सही।
በምን አይነት ሁኔታስ ነው እስር ቤት የተቀመጠ አንድ ወንጀለኛ እሷን በማፍቀሩ የተነሳ ለእሷ ሲል በሚሊዮን የሚቆጠር ገንዘብ አዘነበላት የተባለች actress ሆነች?
सूरज डूबा है यारो, दो घुट नशे के मारो, रस्ते भुला दो सारे घर बार के।
ይቺ actress screen ላይም ሆነ ከ screen ውጪ የምታደርገው ቅብጥብጥ ባህሪዋና የሚያምረው መልኳ የወጣቶችን የልብ ትርታ ሁሌ እንደጨመረች ነች ይባልላታል። በእርግጥ በሲኒማው ላይ የሚታየው ውበቷ እጅግ በጣም አስገራሚ ስለሆነ በእሷ ፍቅር ካንም ቢሆን እንዲሁም የሌላ አገር ልዑል በእሷ ፍቅር ለመውደቅ ጊዜ አይፈጅባቸውም የተባለላት ናት። በሲኒማ ላይ የሚታየው ይሄ ውበቷና ቁንጅናዋ የንጋት ፀሐይ የሚል ስም ያሰጣት ሲሆን እሷም በህንድ ሲኒማ ታሪክ ላይ በጣም ተወዳጅ የነበረችው ቆንጅየው actress ጃክሊን ፈርናንደስ ናት። ስለ ጃክሊን ፈርናንደስ የግል ህይወቷ ወይም ሌላ ታሪኮችን ያልተሰሙ ነገሮችን እየተጨዋወትን ከመሄዳችን በፊት እንደተለመደው መለስ ብለን ከጅምሩ እድገቷን፣ ትምህርቷንና የፊልም ጉዞዋን እንዴት እንደጀመረች ለማየት እንሞክራለን።
मैं देसी दारू बाटली, मैं बेबी हूँ बम्बा।
ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
है hobby hobby ride, 'cause Saturday है night और music भी है right, let's party.
በ1980 ሽሪላንካ የሚባለው ሀገር ላይ በተፈጠረ ሲክና ታሚል እርስ በርስ ባስነሱት ትልቅ ግርግርና ጸብና ጦርነት የሽሪላንካ ነዋሪዎች እጅግ በጣም መኖር ከብዷቸው በጣም የተጨነቁበት ጊዜ ነበረ። በዚህም ረብሻ ግርግር መሀል አንድ ሙዚቀኛ የነበረው ኤልሮይ ፈርናንደስ የተባለ ግለሰብ አገሩን ለቆ ወደ ባህሪን ለመሰደድ ግድ ሆነበት። ወደዛም ከሄደ በኋላ ከማሌዥያና ከካናዳ ቤተሰቦቿ የተገኘችው አንድ air hostess የሆነችው ኪምን ሊያገኛት ቻለ። ከዛም ሁለቱ ተፋቀሩ፣ ተጋቡ። ይህም ጋብቻ በመጨረሻው August 11 1985 ዓ.ም. ላይ አንድ ሴት ልጅን ሊያፈራ ችሏል። ያችን ልጅም ስሟን ጃክሊን ፈርናንደስ ብለው አወጡላት።
दिल संभल जा जरा।
ጃክሊን በእርግጥ የቤተሰቡ ትንሿ ልጅ ስትሆን ሁለት ወንድሞችና አንድ እህትም አላት። ጃክሊን እድሜዋ ለትምህርት እንደደረሰም እዛው ባህሪን የሚባለው ሀገር ውስጥ Sacred Heart የሚባል ትምህርት ቤት ገብታ የመማር እድል አገኘች። በመቀጠልም ከፍተኛ ትምህርቷን ለመከታተል ወደ አውስትራሊያ ጉዞዋን አድርጋለች። አውስትራሊያ ውስጥም ከሄደች በኋላ University of Sydney የተባለ ዩኒቨርሲቲ በመግባት በ mass communication ዲግሪዋን ይዛለች።
मैं भी बिल्कुल तेरे जैसी mad girl. I know you're a bad boy, I can be your bad girl.
ትምህርቷንም ከጨረሰች በኋላ ጃክሊን ተመልሳ ወደ ሽሪላንካ ነው የመጣችው። ሽሪላንካ ውስጥም ከመጣች በኋላ አንድ የዜና የቴሌቪዥን ጣቢያ ውስጥ ተቀጥራ ስራ ጀመረች። በዛ ስራ የምትፈልገውን ስምና ዝና እንዲሁም ያሰበችውን ነገር ማሳካት ስላልቻለች እዛው ቲቪ ላይ የተለያዩ show ዎችን host ማድረግ ጀመረች። ፕሮግራም መምራት ቀጠለች ማለት ነው። በዛን ጊዜ ቢሆንም ጃክሊን በጣም stylish፣ በጣም ስታይለኛና በጣም የምታምር ቆንጆ ልጅ ነበረች። በዛም የተነሳ ቲቪ ላይ ያዩት ሰዎች ወደ modeling እንድትገባ ለእሷ ጥያቄ ማቅረቡን በላይ በላይ ቀጠሉበት።
मैं छोड़ा ही घर बार मेरा, ओ मखना वे मखना, अब तू ही है संसार मेरा, ओ मखना वे।
ከዛም ሁሉ ነገሯን ትውት አድርጋ ወደ fashion modeling ፊቷን አዞረች። ወደ modeling ኡ ከገባች በኋላም በጣም ብዙ ነገሮች እየተሰካኩላት ወይም እያማረ ስለሄደላት ሽሪላንካን ወክላ በ2006 ዓመተ ምህረት Miss Universe ተወዳደረች። በመጨረሻም ጃክሊን የውድድሩ አሸናፊ በመሆን Miss Universe ሽሪላንካ በመባል ዘውድ ጫነች። እንዲሁም በዛ ዓመት ሽሪላንካን ወክላ world event ላይ፣ የተለያዩ ዓለም አቀፍ ፕሮግራሞች ላይ ፕሮግራሞችን አቅርባለች። ከዛ በመቀጠልም የተወዳደረችባቸው የተለያዩ ውድድሮች ላይ ያሰበችውን ያህል እንደ መጀመሪያው ባታሸንፍም ግን በመጀመሪያ ስኬቷ በመላው ዓለም ላይ በጣም ዝነኛ ለመሆን ጊዜ አልፈጀባትም። ወዲያው ታዋቂ ነው የሆነችው።
जाऊं जहाँ तू है वहाँ, पीछे पड़ा है क्यों बंद।
በሰዓቱ ጃክሊን ፍላጎቷ የነበረው የሆሊውድ actress የመሆን ነበረ። ይህንን ሀሳቧንም ለማሳካት ወደ ኒውዮርክ በመሄድ የተለያዩ የቴሌቪዥን ፕሮግራሞችን በመምራት ወደ ፊልሙ ዓለም እቀላቀላለሁ፣ ሆሊውድ ገባለሁ ብላ አስባ ነበር። ግን የሁሉ ነገር ከማሳካቷ በፊት ቀደም ብሎ ወደ ህንድ የተለያዩ የ modeling assignment ወይም አብረን እንስራ የሚል ጥያቄ በብዛት መጥቶላት ነበረ። ምናልባትም ይሄ የ modeling ጥያቄ በመጣላት ሰዓት ላይ ሆሊውድ ባይሆን እንኳን ቦሊውድ እሞክራለሁ ብላ ያሰበች ይመስላል። ምክንያቱም ይህን ጥያቄ ተቀብላ በፍጥነት ከሽሪላንካ ወደ ሙምባይ ፈጠን ብላ ነበር የመጣችው። ወደ ሙምባይ ከመጣች በኋላም የተለያዩ የ modeling assignment ኦችን መስራት ጀመረች። ለብዙ brand ኦችም ሞዴል ሆና በማገልገል እግረ መንገዷንም ለፊልም መሞከር ጀመረች። ይሄ ሙከራዋም ባዶውን አልቀረም። ምክንያቱም በ29 ዓመተ ምህረት ሱጆሽ ጎይ የተባለው ዳይሬክተር የሚሰራው ፊልም ላይ በጣም የምታምር ቆንጅዬ አዲስ መልክ እየፈለገ ነበር። በዛ ሰዓትም የጃክሊን audition ን ባየ ሰዓት ላይ ፊልሙን ሊያሰራት ወዲያው ፈቃደኛ ሆነ። ያ ፊልምም አላዲን የተሰኘው ፊልም ነው።
जाने कब मेरी नींद उड़े सोई सोई रातों में, जाने कब मेरा
በፊልሙ ላይ መሪ ተዋናይ የነበረው ሪቴሽ ደሽሙክ ነው። እንዲሁም supporting role አሚታብ በቸን፣ ሰንጀይ ደተም የነበሩበት ቆንጆ ፊልም ነበር። ፊልሙ በእርግጥ box office ላይ ይህን ያህል ለየት ያለ ነገር ባያገኝም፣ በጣም የተወደደ ብዙ ገቢ ያስገባ ፊልም ነው ባይባልም ጃክሊን ግን እጅግ በጣም ተጠቀመችበት የተባለ ፊልም ሆነ።
You may be just a little bit दीवानी.
በመቀጠልም ሁለተኛ ፊልሟን ሰራች። እሱም ጃኔ ካሃ ሴ አይ ሄ የተሰኘ ፊልም ነው። ይሄ ፊልምም ጃክሊን እንዳሰበችው አልሆነም፣ flop ነው የሆነባት። ስለዚህ ጃክሊን አሁን የተለያዩ ችግሮችን ፊት ለፊት የምትጋፈጥበት ሰዓት ደረሰ ማለት ነው። ምክንያቱም በላይ በላይ ሁለት ፊልም flop የሆነበት ሰው ስራ ቶሎ ስለማያገኝ ጃክሊንም ልክ እንደዛ ነው የሆነባት። ስራ ማግኘቱ ነገር እየከበዳት ሄደ። በዛ ሰዓትም ሞሂት ሱሪ የተባለው ዳይሬክተር የሚሰራው አንድ ፊልም ነበረ። እሱም Murder 2 እንድትሰራ ተፈቀደላት። ይህ ፊልምም በጃክሊን የስራ ህይወት ውስጥ የመሰረት ድንጋይ የጣለ እንዲሁም አሪፍ turning point የተባለ ፊልም ሊሆን ቻለ። የፊልሙ ታሪክ፣ ሙዚቃው እንዲሁም ደግሞ የኢምራን ሀሽሚም ሆነ የጃክሊን ትወና ተደምሮበት ፊልሙን super duper hit ሊያደርገው ቻለ።
रात रुक जाए।
ከዚህ ፊልም በኋላማ የጃክሊን ፈርናንደስ ሙሉ እድሏ ተቀየረ። በመቀጠልም Housefull፣ Housefull 2፣ Housefull 3፣ Race 2፣ Race 3፣ Kick፣ ሮይ፣ ጁድዋ ቁጥር 2 እና ባጊ 2 የመሰሉ እጅግ በጣም ስኬታማ የሆኑ ፊልሞችን በላይ በላይ ደረደረች። በእርግጥ ከእነዚህ ፊልሞች መሀል ጥቂቶቹ flop የሆኑ ቢሆንም የጃክሊን ተፈላጊነት ግን ሊያቆም አልቻለም። ምክንያቱም ፊልሙ ስኬታማ ሆነ ወደቀ፣ የጃክሊን ውበቷም ሆነ የትወና ብቃቷ እጅግ በጣም ተፈላጊነቱ እየጨመረ ሄደ።
मेरी नफरत भी चाहत हुई है, ओ जाने मन।
ልክ እንደዚህ እያለች እንግዲህ የተለያዩ ፊልሞችን በመስራት የስራ ህይወቷን እያጧጧፈችው ቀጠለች። በመቀጠል በጃክሊን ፈርናንደስ ላይ የተነሱ አነጋጋሪ ነገሮችና የግል ህይወቷ ምን ይመስላል የሚለውን ለማየት እንሞክራለን። ጃክሊን ቀደም ብላ ወደ ቦሊውድ ከመግባቷ በፊት ባህሪን ውስጥ እያለች ሼክ ሐሰን ቢን ራሺድ የተባለ አንድ ከሊፋ boyfriend ዷ ነበር ወይም date እያደረገችው ነበር። ሁለቱ ለመጀመሪያ ጊዜ የተገናኙት የሁለቱ ጓደኛ የሆነች አንድ ሴት ይዛት በሄደችበት ፓርቲ ላይ ተዋውቀው ነበረ። ቢሆንም ግን ያ ነገር ወደ ፍቅር ከተቀየረ በኋላ ረጅም ጊዜ አልቆየም። ምክንያቱም ወደ ቦሊውድ ከገባች በኋላ በታዋቂው ታሪክ ዳይሬክተር በሳጂድ ካን የተነሳ ይሄ ዝምድናቸው ፈርሷል ተብሏል። ጃክሊን ፈርናንደስ ወደ ቦሊውድ ከገባች በኋላ አሪፍ actress ሆና ለመቀጠል ብዙ ጥረት እያደረገች ነበረ። ሳጂድም በሚችለው ሁሉ ጃክሊንን ረድቷታል። ይህን ነገርም ወይም ውለታውን ስታይ ደግሞ ከራሷ 15 ዓመት የሚበልጣት አንድ የፊልም ዳይሬክተርና ፕሮዲውሰርን ለማፍቀር ግድ ሆነባት የተባለ ሆነ። በሰዓቱ ሚዲያ ላይ የወጡትን ሪፖርቶች እኒ ከተባለ ጃክሊን በተከታታይ Housefull 1 ና 2፣ 3ን ልትሰራ የቻለችው በሳጂድ ካን ምክንያት ስላገኘች ነው ተብሏል። የሁለቱ ፍቅር ከማንም የተደበቀ አልነበረም። ሁሉም ሰው የሚያየው የሚያውቀው ነገር ሆኖ ነበረ። እንዲያውም ለፊልም ቀረጻ በምትመጣ ሰዓት ላይ፣ የሳጂድን ፊልም በምትሰራ ሰዓት ማለት ነው፣ ቀረጻ ቦታ ላይ ያሉ ሰዎች በአጠቃላይ भाभी ይሏት ነበር፣ የወንድሜ ሚስት ማለት ነው።
समझा नहीं ये दिल इसको हम तो रहे समझाते, मैंने देखा तुझे।
ጃክሊን ደግሞ ይሄ ሁሉ የምታየው ነገር ምንም ደስ አላላትም። ሳጂድ ደግሞ ለእሷ መጨነቁን ቀን በቀን እየጨመረበት እየሄደ ነበረ። ነገሮች እየተደራረቡ ሲሄዱ ጃክሊን ነገሩ እያስጨነቃት ሄደ። ምክንያቱም ሳጂድ በፊልም ላይ የምትለብሰውን ልብስ ሆነ ከማን ጋር እንዴት ሆና እንደምትተውን ራሱ ይመርጥላት ስለነበረ ነገሩ ወደ መተናነቅ ደረሰ ማለት ነው። እንዲያውም በሰዓቱ እንደተባለው ከሆነ ሳጂድ ጃክሊንን ማግባት ይፈልግ ነበረ። ግን ይህን ፍላጎቱ እንደማይሆን ጃክሊን አረጋግጣለታለች ተብሏል። ምክንያቱም ደግሞ ያላሰበችውና ያልፈለገችው ነገር ስለሆነ የነበራትን ግንኙነት በአጠቃላይ ጨርሳ ተለይታው ልትሄድ ችላለች።
বড় লোকের বেটি লো, লম্বা লম্বা চুল এমন মাথায় বেঁধে।
ከሳጅድ ከተለየች በኋላ በሷ ህይወት ውስጥ በድጋሚ የመጣው በሰዓቱ አዲስ መጤ actor የነበረው ስዳት ማሎትራ ነው። ጃክሊን እና ስዳት አንድ ላይ የሰሩት ጀንትልማን የሚል ፊልም ነበረ። ያን ፊልም በሚሰሩ ሰዓት ላይ ሁለቱ በጣም ጥብቅ ጓደኛ መሆን ቻሉ። ያ ጓደኝነትም ወደ ፍቅር እየተቀየረ date ማድረግ ጀመሩ። እንዲያውም በሰዓቱ የወጣው መረጃዎች እንደሚያሳዩት ጃክሊን ማለት ያቺ actress ናት፣ ስዳትና አሊያ የፍቅር ግንኙነታቸው የተበላሸው በእሷ የተነሳ ነው ተብሎ ተወርቶባቸዋል። ስዳትና ጃክሊንም አብረው በነበሩ ሰዓት ላይ በቆየ ዝምድናው መሀል የተነሱ ጨዋታዎች አለመግባባትን ስለፈጠረ በፍጥነት ሊለያዩ ችለዋል።
ओ सीने में तूने बुलेट उतारी तो उड़े जुगनू।
ከዛም በመቀጠል ደግሞ በእሷ ህይወት ውስጥ የመጣው ወይም አብሯት የተጠራው ደበንግ ካን ሰልማን ካን ነበረ። በሰዓቱ የጃክሊንና የሰልማን ፍቅር እጅግ በጣም መነጋገሪያ ሆኖ ነበረ። እንደሚባለው ከሆነ በ2014 ዓ.ም. ሰልማን ካን የእሱ ፊልም የሆነው ኪክን እንድትሰራ ፈቅዶላት ነበር። ያን ፊልም በሚሰሩ ሰዓትም ሆነ ያን ፊልም ከሰሩ በኋላ የነበራቸው ግንኙነት ሁለቱ የፍቅር ግንኙነት አላቸው፣ date እየተደራረጉ ነው የሚለው ነገር በጣም መነጋገሪያ ነበር። ግን ሁለቱ የፍቅር ግንኙነትን አላቸው የሚባለውን ነገር መቼም ቢሆን ተቀብለውም አምነውም አያውቁም። ዛሬም ድረስ የሚሉት በጣም ጥሩ ጓደኛማቾች ነን ነው የሚሉት።
हीरे नी तुझ पे ही मर के ना पूछ होवे क्या हो गया।
ከዛም በመቀጠል በጣም ታዋቂውና ዝነኛው actor የሆነው ረንቢር ከፑር ጠይቋት ነበር። እሷንም እንዲያውም በሰዓቱ ሁለቱም አብረው አንድ ፊልም ሰርተው ነበረ። በሰዓቱ የወጡ መረጃዎች እኒ ከተባለ ከካትሪና ኬፍ ከተለያየ በኋላ ረንቢር ከፑር ጃክሊን ፈርናንደስን ጓደኛው ለማድረግ በጣም ጥረት አድርጓል። ብዙም ተጣጥሯል። ብዙ message ም ልኮላታል። እንደዛም ሆኖ ግን ጃክሊን መቼም ቢሆን ለረንቢር እሺ አላለችውም ወይም date አላረጉ። በመቀጠልም በዚህ በፍቅር ግንኙነቷ መሀል አንድ ስም አብሯት ሊጠራ ቻለ። ያ ነገርም በአንድ ምሽት ህይወቷን የሚቀይር ሊሆን ቻለ። ይህን የፍቅር ግንኙነቷን ጓደኛዋም አይደለም ጠላቷም አይደለም ያወራው፣ ወይም ሌላ ሰው ጋዜጣም መጽሔትም አይደለም ያወራው። ይህንን የፍቅር ግንኙነቷን በአደባባይ ያወራው ኢዲ የተባለው የመንግስት ድርጅት ነው። ኢዲ ማለት ያው የህንድ ወንጀል መከላከል ቡድን ማለት ነው። እሱም ደግሞ በማጭበርበርና በተለያዩ ወንጀሎች ተከሶ እስር ቤት የነበረው የሙኬሽ ቸንደር ሼከር ጠበቃ የሆነው አነን መሊክ ሁሉ ነገር ግልጽ አድርጎ ተናግሯል።
इस तरह चाहूं तुझे, चाहूं भी तो तुझे।
ነገሩ እንዲህ ነው። ድሊ ውስጥ በወንጀል ተጠርጥሮ የታሰረ አንድ ወንጀለኛ ነበረ። እሱም ሱኬሽ ቸንድርሼክ ይባላል። የተከሰሰበትም ወንጀል 2 ቢሊዮን የህንድ ሩፒ ወይም ደግሞ 24 ሚሊዮን የአሜሪካ ዶላር አካባቢ አጭበርብሯል ተብሎ ነበረ። በዚህም ጉዳይ ላይ ኢዲ ወይም የህንድ ወንጀል መከላከል ቡድን እያጣራ እየሄደ ነበረ። ስለዚህ የወንጀለኛውን account ተከትሎ ቤት ቤት በኩል አድርጎ በምን አይነት መንገድ ወጪ እንደሚያደርግ በሚከተል ሰዓት ላይ የዛን ጊዜ የጃክሊን ስምን ሊያገኝ ችሏል። ይሄ ዜናም ይፋ እንደወጣ ሙሉ ቦሊውድ ላይም ሆነ በተራ ተመልካቹ መሀል ላይ እጅግ በጣም አስደናቂ የሆነ ትልቅ ግርግር ሊፈጠር ችሏል። ምክንያቱም ማንም ባልጠበቀው መልኩ ይህ ነገር መሆኑ እጅግ አስገራሚ ነገር ሆኗል።
पर तेरे बिना किक मुझे मिलती नहीं, तेरे बिना किक मुझे मिलती।
ስለዚህ የ case ኡ ሁሉ ነገር የማጣራት ኃላፊነት በኢዲ እጅ ውስጥ ነበረ። ሱኬሽም 2 ቢሊዮን የህንድ ሩፒ በማጭበርበር ወንጀል እንዲያጣራ ለኢዲ ስለተሰጠው ኢዲም እንዳለው ሱኬሽ አንድ ወንጀለኛ ነው፣ ገንዘቡን ያገኘው በተሳሳተ መንገድ ነው ብሏል። ይህ ነገርም እንኳን እየታወቀ ጃክሊን በዛ ብር የተገዛ ስጦታዎችን ተቀብላለች፣ አብራውም ፈታ ዘና ስትል ነበረ ብሏል። ኢዲ እንዳረጋገጠው ከሆነ ጃክሊን በሚሊዮን የሚቆጠሩ ስጦታዎችን ተቀብላለች ከሱ ያለ ሲሆን ከነዛ መሀልም የ diamond ጌጣጌጦች፣ አራት ደግሞ እጅግ በጣም የተቀናጡ የውጭ ዝርያ ያላቸው ድመቶችን፣ ከዛ በተጨማሪም እጅግ በጣም ብዙ ብር የሚያወጣ አንድ ትልቅ ፈረስም በስጦታ ሰጥቷታል ተብሏል። ከዛም የበለጠ አስገራሚ ነገር ሱኬሽ የሁሉ ነገር የሚያደርገው እስር ቤት ሆኖ ነው። በተለያየ በሕክምና መንገድ እያደረገ እሱ ከእስር ቤት በሚወጣ ሰዓት ላይ በግል ጀት ጃክሊንን ከሙምባይ የምትፈልግበት ቦታ ድረስ ላጥ አድርጎ እንዲያመጣ ያደርግ ነበረ።
लड़ा के तूने मारा, घायल हो गया दिल बेचारा।
ስለዚህ በጉዳዩ ላይ ኢዲም ተከሳሽ አድርጎ እሷን ያስገባት ሲሆን የከሰሰበት ዋና ምክንያት ደግሞ money laundering ነው። መጀመሪያ ተከሳሽ አደረጋት። ከዛ በኋላ ደግሞ ያረጋገጠው በህገ ወጥ መንገድ በተገኘ ገንዘብ የተለያዩ ስጦታዎችን መቀበል በራሱ ወንጀል ስለሆነ ተከሳሽ እንድትሆን አድርጓታል ኢዲ። ስለዚህም ከጉዳዩ ጋር በተያያዘ ሌላ ተጨማሪ የምታውቀው ነገር ካለ እንድታውጣጣ ወደ ዲሊ ተጠርታ በግድ እስከ መሄድም ደርሳ ነበር። እንዲያውም የዲሊ branch ያለው ወይም የዲሊ ቅርንጫፉ ወንጀል መከላከል ቡድን ለረጅም ሰዓት ጃክሊን ፈርናንደስን ሲያናዝዟት ቆይተዋል ተብሏል።
ਅੱਖੀਆਂ ਤੇ ਛਾਇਆ ਰੰਗ ਤੇਰੇ ਖਿਆਲ ਦਾ, ਦੂਜਾ ਕੋਈ ਵੇਖਿਆ ਨਾ।
ይህ ክስተት ከተሰማ በኋላ ጃክሊን ፈርናንደስ ማንነቷ፣ ስብዕናዋ በመላ አገር ላይ መነጋገሪያ ሆኗል። እንዲያውም እጅግ በጣም ተዋርዳበታለች የተባለ ክስተት ነው። የሚገርመው ነገር ጉዳዩ አሁንም ድረስ እልባት ስላላገኘ በየቀኑ ወይም በተፈለገችበት ሰዓት ላይ ኢዲ ይጠራታል። ወደ ቢሮ ሄዳ ጥያቄና መልስ ይደረግላታል። ሱኬሽና ጃክሊን ጓደኝነታቸው ከ2017 ጀምሮ እንደጀመረ ወይም ከ2017 የጀመረ ጓደኝነት እንዳላቸው ኢዲ በቂ መረጃ ያለው ሲሆን ከዛ በተጨማሪም ሁለቱ አንድ ላይ ሆነው በግል የተለያየ ነገር ሲያደርጉ ፎቶም ሆነ ቪዲዮ የሚያሳይ መረጃ አለው። Screen ላይ እንደምታዩት ነው። ይህ ሁሉ ፎቶና ቪዲዮ በደንብ የሚያሳየው በሁለቱ መሀል ጥብቅ የሆነ ጓደኝነት ወይም የፍቅር ግንኙነት እንዳለ ነው። ግን ጃክሊን አሁንም ለፖሊስ የምትለው እኔን አታሎኛል፣ ማንነቱን ሳላቅ ነው ያደረግኩት እያለች የተከራከረች ነው። እንዲያውም መጨረሻ ላይ የሰጠችውን ቃል እኒ ከተባለ የሱኬሽን ማንነት ከእናንተ ነው ያወቅኩት እንጂ እሱማ ለእኔ የነገረኝ የተለየ ነገር ነው ብላለች። ምን ትላላችሁ እናንተ? ጃክሊን እውነትም ንጹህ ናት ወይስ ሁሉም ነገር እያወቀች የገባችበት ይመስላችኋል? ነው ወይስ ገንዘብ ሸውዷት ይሆን እንደዚህ አይነት ህይወት ውስጥ የገባችው? በመጨረሻም ውርደት ሊሆን የቻለው? እስቲ አስተያየታችሁን comment ላይ ጻፉልኝ።
ਕਰਮਾ ਬੜੇ ਕਮੀਨੇ ਹੈ।
ከዛም በኋላ ጃክሊን ፈርናንደስ ሁል ጊዜ ዜና ላይ መነጋገሪያነቷ እንደቀጠለ ነው። ግን ይሄኛው በፊልምም አይደለም ወይም በሙዚቃ አልበምም አይደለም። ምንነቱን ሳታቅ ተንገብግባ ውድ የሆኑ ስጦታዎችን በመቀበል እንዲሁም የአንድ ወንጀለኛ ፍቅረኛ የመሆን ትልቅ ቅጣት እየተቀጣች ነው ያለችው። ይሄ ነገር ደግሞ እንደ ህንድ ባለ ማህበረሰብ ውስጥ እጅግ በጣም ከበድ ይላል። ምክንያቱም ነገርን በቀላል ስለማያዩ ማለት ነው። ስለዚህ አሁን ጃክሊን ፈርናንደስ ሙሉ ሰውነቷን ጭቃ ተለቅልቃለች ወይም ተዋርዳለች። መቼ አጥባ እንደምትጨርሰው ፈጣሪ ነው የሚያውቀው።
मजा आ जाता है अधूरी बातों से कोई बन जाता।
በእርግጥ ጃክሊን ፈርናንደስ በጣም ቆንጆ ተዋናይ ናት። ምናልባት ይሄው ውበቷ ነው መሰለኝ በመጨረሻ ህይወቷን፣ የስራ ህይወቷን፣ ልፋቷን ጠቅላላ ወደ ኪሳራ ውስጥ የከተተባት። ስለዚህ እንግዲህ ይሄ ውጥንቅጡ ከወጣው ነገር ውስጥ በፍጥነት ቶሎ ወጥታ ልክ እንደ በፊቱ በዳንሷ በፊልሟ ዘና ፈታ ታደርገናለች ብዬ ተስፋ አደርጋለሁኝ። ምክንያቱም ከበፊትም እያንዳንዱ ስራዎቿ ላይ በጣም ብዙ አቅም እንዳላትና ብዙ መስራት እንደምትችል በደንብ ያሳይ ነበረ። ስለዚህ ውበቷንም ጉልበቷንም ቆጥባ አሁንም በድጋሚ ይዛ መታ ታዝናናለች የሚል ተስፋ አለኝ። እኔም በጃክሊን ፈርናንደስ ላይ ያዘጋጀሁትን ቪዲዮ ሳጠናቅቅ ሁሉ ነገር ቅልል ብሎላት ልክ እንደ በፊቱ ወደ ስራዋ ተመልሳ ጥራ ግራ በልፋቷ እንድትበላ የዘወትር ምኞቴ ነው። ምን ትላላችሁ እናንተ? የዛሬን ቪዲዮ እንዴት አገኛችሁት? ቪዲዮን like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ለጓደኞቻችሁ share አድርጉ። የቻናሉን ተካፋዮች ቁጥር በዛ በዛ እናድርገው። ስለ ጃክሊን እንግዲህ አንስቼ በማወራ ሰዓት ላይ የረሳሁት፣ የዘለልኩት፣ ያለፈኝ ነገር ካለ እናንተ የምታውቁት በ comment እንድጨምሩልኝ ጋብዛችኋለሁ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
जुम्मे की रात है, जुम्मे की बात है, अल्लाह बचाए।